በድሮ ዘመን መምህር አልዓዛር የተሰኙ አንድ የአይሁድ መምህር በአህያቸው ላይ ሆነው ከትምህርት ቤታቸው ወደ ሰፈራቸው እየተመለሱ ነው። በዕለቱ በዛ ያለ የእግዚአብሔር ቃል ስላጠኑ ቀናቸው ብሩህ ሆኖላቸው ፊታቸው ፈካ ብሏል። በጉዞ ላይ እያሉ ግን አንድ ሰው ቀረበና መምህር ሆይ ሰላም ለእርሶ ይሁን ብሎ ሰላምታ ሰጣቸው። ከአህያቸው ላይ ሆነው ቁልቁል አዩትና ፊታቸው ጠቆረ። አንተ የማትረባ መልክህ ምንድን ነው? ለምንድን ነው እንደዚህ መልከ ጥፉ የሆንከው? ያንተ አካባቢ ሰዎች ሁሉ እንዳንተው መልከ ጥፉ ናቸው እንዴ? አሉት። ይህም ሰው እርሱን አላውቅም፣ ባይሆን የሰራኝን ሄደው የሰራኸው ሸክላ እንዴት መልከ ጥፉ ነው ብለው ይንገሩት አላቸው። መምህር አልዓዛርም ሰውየውን በመልኩ ብቻ ክፉ ነገር እንደተናገሩት አስተዋሉና ከአህያቸው ወረዱ። በፊቱም ተደፍተው እባክህ ይቅር በለኝ ብለው ለመኑት። እርሱ ግን እርሶ ሄደው ለሰራኝ የሰራኸው ሸክላ መልከ ጥፉ ነው ብለው እስካልነገሩት ድረስ ይቅርታ አላደርግሎትም አላቸው። መምህር አልዓዛርም ሰውየውን እየተከተሉ ይቅርታ እየጠየቁት ከሰፈራቸው ደረሱ። የሰፈሩ ሰውም ሁሉም እየወጣ እንኳን ደህና መጡ መምህር ሆይ እያሉ ሰላምታ ይሰጧቸው ጀመር። ሰውየውም ማንን ነው መምህር ሆይ የምትሉት ብሎ ጠየቀ። ሰዎቹም እርሳቸውን ነዋ፣ ታላቅ የኦሪት መምህር እኮ ናቸው ብለው መለሱለት። እርሱም እርሳቸው የኦሪት መምህር ከሆኑ እንግዲያውስ ለዘላለም በእስራኤል ምድር እንደ እርሳቸው አይነት መምህር አይኑር ብሎ ተራገመ። የሰፈራቸውም ሰዎች ደንግጠው ለምን እንዲህ እንዳለ ጠየቁት። እርሱም የተፈጠረውን ነገራቸው። ሰዎቹም በማዘን ቢሆንም ይቅርታ ጠይቀዋል፣ ስለዚህ ይቅር በላቸው፣ እርሳቸው ታላቅ የኦሪት ምሁር ናቸው አሉት። ሰውየውም ካሁን በኋላ እንደዚህ አይነት ነገር እንደማያደርጉ ቃል ከገቡ ለእናንተ ስል ይቅርታ አደርግላችኋለሁ በማለት ለመምህሩ ይቅርታ አደረገላቸው። በዕድሜ ዘመናችን ሲያስጠላ ስታስጠላ ብለን ያሸማቀቅናቸው ምን ያህል ይሆኑ? ለአንዳንድ ሰው ምርቃት እስኪመስል ድረስ እነዚህ ቃላት ካንደበቱ አይለዩትም። እግዚአብሔር አስውቦ የሰራውን ሸክላ ለመንቀፍ የበቃነው እኛም ሸክላነታችንን ስለረሳን ነው። ሸክላነቱን ያልረሳው የዘለሰኛ ገጣሚ
እዚያ ዳር ያለ ሸክላ ሰሪ ደሃና ካሉ ጦም አዳሪ ማን በነገራት ጥበቡን ሰውነት አፈር መሆኑን። ምነው ወዳጄ ምነው
በማለት አዚሞ ነበር። አንዳንዴ ሁሉ ሲሰምርልን ስልጣን የሚሻር፣ ሀብት የሚጠፋ፣ መልክ የሚጠወልግ አይመስለንም። አንዳንዶች ፀጉራቸው መመለጥ ሲጀምር ፀጉር እኮ ባዳ ነው ይላሉ። ፀጉር ብቻ ሳይሆን አሉን የምንላቸው ሁሉ ባዳ ናቸው። በዚህ ሁሉ ውስጥ ጸንቶ የሚቀረው ሸክላነታችን ነው። እርሱም ወደ መጣንበት አፈር እስክንመለስ ድረስ ሁላችንም ከአፈር የተሰራን ሸክላ ነንና ሸክላውን በመልኩ ስንሳደብ ሸክላ ሰሪውን እየነቀፍን መሆኑን አንርሳ።